ኢትዮጵያና የሶማሌላንድ አስተዳደር የበርበራ ወደብን በጋራ አልምቶ ለመጠቀም የጀመሩትን ስራ አጠናክረው እንደሚቀጥሉ ገለጹ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሶማሌላንድን ፕሬዚዳንት ሙሴ ቢሂ አብዲን በጽህፈት ቤታቸው ተቀብለው አነጋግሯል። አዲስ ህይወት ተስፋዬ።
ኢትዮጵያና የሶማሌላንድ አስተዳደር የጋራ ተጠቃሚነት ላይ የተመሰረተ ግንኙነት አላቸው። ሁለቱ አካላት ሽብርተኝነትን፣ የባህር ላይ ዝርፊያን በመከላከል እንዲሁም ለቀጠናው ሰላም በጋራ ሲሰሩ ቆይቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሶማሌላንድ ራስ ገዝ አስተዳደር ፕሬዚዳንት ሙሳ ቢሂም በጽህፈት ቤታቸው ተቀብለው ይህንኑ ግንኙነት ወደ ላቀ ምዕራፍ በሚሸጋገርበት ሂደት ላይ መክረዋል። በተለይ ደግሞ በቀጠናው የጸጥታ ሁኔታ ላይ በስፋት ተወያይተዋል።
We have discussed several issues about security.
በበርካታ ጉዳዮች ላይ መክረናል። በጸጥታ፣ በምጣኔ ሀብት ትብብር፣ በአፍሪካ ቀንድ የፖለቲካ ሁኔታ ላይ ተወያይተናል። ውይይታችን ፍሬያማ ነበር። ስለተደረገልን አቀባበልም እጅግ እናመሰግናለን።
አልሸባብ እዛ አካባቢ ብዙ የሰው ሕይወት በማጥፋት እና ሽብር በመፍጠር የሚታወቅ ድርጅት ነው። በጋራ ሆነን ይሄንን ኃይል መዋጋት የሚገባን ይሆናል።
የበርበራን ወደብ በጋራ ለመጠቀም ባለው እቅድ መሰረት ወደቡን በጥምረት ለማልማትና የንግድ ስርዓቱን ማጠናከር በሚቻልበት ሂደት ላይ መክረዋል።
ኢኮኖሚ መተሳሰር ይገባናል። በዚህም ዙሪያ የበርበራን ወደብ እንደ ተጨማሪ የመውጫ እና የመግቢያ እቃዎቻችን የሚስተናግዱበት ወደብ እንዲሆን ተነጋግረናል። በዚህም ኮሪዶር መንገድ በመስራት ወደቡንም በጋራ በማልማት ለመጠቀም እንዴት እንደምንችል ውይይት አካሂደናል። ከዛ በላይ ያው እኛ ኤክስፖርት የምናደርጋቸው እቃዎች አሉ ወደ ሶማሌላንድም፣ እነሱም ወደ እኛ የንግድ ስርዓቱን ለማሻሻል ጥረት እያደረግን ነው። ኢትዮጵያ በርከት ያሉ ቁጥር ያለው ልማቶችም ወደፊትም ተጨማሪ ወደቦችንም በመስራት አብረን መልማት አለብን የሚል በዝርዝር ተነጋግረናል።
የኢትዮጵያና የሶማሌላንድ የህዝብ ለህዝብ ግንኙነት ከጊዜ ወደ ጊዜ እየጎለበተ የመጣ ሲሆን ኢትዮጵያ ለበርካታ የሶማሌላንድ ዜጎች ነጻ የትምህርት እድል ሰጥታለች። ጠቅላይ ሚኒስትር ኃይለማርያምና ፕሬዚዳንት ሙሳ በፖለቲካ መስክም በዝርዝር ተወያይተዋል።